السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? الحمد لله እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት የተምሪያ አሰራር ነው። አማርኛውን እንግዲህ አላወቅኩም፣ አረበኛው ነው። እዚህ ሁለት ብርጭቆ ነጭ ዱቄት አለኝ። እዚህ ደግሞ የተወሰነ ውሃና በዚህ በምታዋት የሻይ ማንኪያ አንድ የዳቦ እርሾ خميرة፣ አንድ ደግሞ baking powder እና ትንሽ ጨው እንጨምራለን። እዚህ ደግሞ زبدة ወይም በአማርኛ ገበታ ቂቤ ያስፈልገናል። ከሌላችሁ እንደ አማራጭ ዘይት መጠቀም ትችላላችሁ። ግን የተሻለና ሊጡን ቆንጆ የሚያደርገው የገበታ ቂቤ ወይም ደግሞ በአረበኛ زبدة የምንለው ነው። አስፈላጊ ነው፣ ግዴታ ነው። ምክንያቱም የበለጠ በ زبدة ው እንትን ሊጡ ሲታሽ ነው የሆነ ልክ እንደ ዳቦ ሆኖ ድርቅ ያለ አይሆንባችሁም። زبدة ወይም ዘይት ስትጨምሩበት ማለት ነው። ውሃ እንደ አማራጭ ትንሽ ነው፣ ትንሽ የተወሰነ ነው እንጂ የምትጨምሩት በጣም መብዛት የለበትም። እንደምታዩት አቀላቅዬ አብኩቼ አስቀምጫለሁ የተወሰነ ደቂቃ ኩፍ እስኪልልኝ። እዚህ ደግሞ እኔ የተዘጋጀው ተምር ነው ያለኝ። እናንተ እንዴት እንደምታዘጋጁ ከፈለጋችሁ ጻፉልኝ፣ እነግራችኋለሁኝ። እኔ ግን ተዘጋጅቶ ያለውን ነው ከውጭ የመጣልኝና እዚህ በእሳት በጣም ድርቅ ያለ ስለሆነ በእሳት زبدة ወይም ገበታ ቅቤ አድርጌ እሳት ላይ ጥጄዋለሁኝ። ትንሽ ሞቅ ብሎ እስኪላላ እና ሄል፣ የቡና ሄል የተፈጨ ትንሽ አድርግበታለሁኝ። ሽታውን በጣም ቆንጆ ያደርገዋል። እዚህ እንደምታዩት የተደፋው ቡና እየሰራሁኝ ፈሰሰብኝ። ለዛ ነው። ይህ እንደዚህ እንትን ካላችሁ በኋላ እንደምታዩት ሊጤ እዚህ ቦክቶልኛል። ተምሬን ደግሞ እንደዛ አቀላቅዬ ያወጣሁትና ለሁለት ከፈልኩት። ተምሩንም ለሁለት ከፈልኩት።
ለየብቻ ለሁለት ከፍየዋለሁኝ። እያንዳንዱን እንትን እላለሁ።
በጣም እስኪቦካ መጠበቅ የለባችሁም። የተወሰነ ትንሽ ኩፍ ካለ እንደምታዩት ዘርግቼዋለሁኝ። አንዱን የከፈልኩትን ዘረጋሁት ሊጡን። ከዛ በመቀጠል ደግሞ ተምሩን አሁንም አንዱ እንደዚህ ምንድን ነው ዘረጋሁት፣ ዳመጥኩት ማለት ነው በአማርኛ። ወረቀት زبدة ወይም ደግሞ የሆነ ላስቲክ ነገር ከስር ማድረግ አለባችሁ። እንትኑ ተምሩ ይይዛል። ቀጥታ በመዳመጫው ከላይ ብታደርጉት ይይዝባችኋል። እንደምታዩት እሊጡ ላይ ነው እንግዲህ ያነባበርኩት ተምሩን በሊጡ ልክ ከዳመጥኩት በኋላ እሊጡ ላይ አደረኩት። ከዛ ሁለተኛውን ሊጤን ደግሞ ከዳመጥኩ በኋላ ከላይ አለበስኩት ማለት ነው። መካከል ላይ ተምር ሆነ። እንደምታዩት እንግዲህ በፈለጋችሁት ዲዛይን እንደዚህ ብታወጡለት፣ እኔ በሹካ ነው እንደዚህ ዲዛይን ያወጣሁት። ፈልጋችሁት ዲዛይን ማውጣት ትችላላችሁ። ይቅርታ ተምሩን ለሁለት ከፈልኩት ያልኳችሁ ያዘጋጀሁትን ተምር ሁሉንም ነው ያረኩት። ሁለት ቦታ አያስፈልገንም። ከላይ የቀባሁት ወተት ነው። ትንሽ ውሃና ወተት አድርጌ የቀባሁት። ከዛ ስምስም ወይም ሰሊጥ ከላይ እንዳምር እንትን አልኩ ነሰነስኩበትና ፍሩን ጨመርኩት ማለት ነው። ወይም oven ውስጥ ጨመርኩት ከላይም ከታችም on አድርጌ ጨመርኩት። እንግዲህ በስሎ ሲወጣ ይሄን ይመስላል። ما شاء الله تبارك الله። በጣም ቆንጆ ነበር። ሰርታችሁ ብሉት። ቪዲዮ በጣም አጭር ነው ለማየት ከኋላ 4 ደቂቃ ነው ሲጀመር። ብዙ እንትን ያልኩ ነበር የመሰለኝ። እንደምታዩት ሲቆረስ ራሱ በጣም ቆንጆ ነው። ከቡና ጋራ በጣም ما شاء الله ቆንጆ ነው። እንዲሁም ከሻይም ጋር መብላት ትችላላችሁ። በተለይ ስኳር ሳትጨምሩ፣ ስኳር ማነስ አድርጋችሁ እንትን የምትሉ ያው ተምሩ በራሱ ጣፋጭ ስለሆነ በጣም ቆንጆ ነው። ስትበሉት ድርቅ ያለ አይደለም፣ የሆነ ክርምሽ ክርምሽ ነው የሚለው። ሰርታችሁ ቅመሱት።